ነገርን በሰፊው ማሰብ ያስፈልጋል። የጂጂ ታላቅነት፣ በጣም ታላቅነት፣ ያ እውቅና ማግኘቱ፣ ብሔርተኝነት በጣም በጣም ከባድ ነው። ይሄ የዘርን ጉዳይ መሰረት አድርጎ ጥበብ ይጠፋብሃል። ታሪኳን የሚያነብ፣ ታሪኳን የሚያቀርብ ሰው የለም። የተቀመጠው ነገር አንዱ የሌላው ጠላት፣ አንዱ የሌላውን እንዲጠራጠረው፣ አንዱ ሌላውን ውጣ እንዲለው ምናምን እየተባለ ነው። አገር ትጠፋብሃል። ዘረኛ ከሆንክ ሰውነት ይጠፋብሃል። ሁሉ ነገር ይጠፋብሃል።
ዝም ብለው ብቻ ዝም ብለው
ላክልን። አዎ፣ ሰውየውን pick ያደርጉና ጻፍና ላክልን።
አባ ለምለም እኔን ስሰማ ሌላ ዓለም ላይ ነው የሚወስድህ።
የፍለጠው ቁረጠው እና እንደዚህ ሆነናል ብለው የትግል ማቀጣጠያ፣ የፖለቲካ አጀንዳ መስጫ አይደለም ጥበብ። የለም ብዙዎቹ ጋር እንገር እንደዛ ታሪኩን አያውቁም። አንዳንዱ የሚሸልሙት የኢትዮጵያ ሙዚቃ እጅሽ ላይ ገብቷል። ይዞ ኢህአዴግ የዘረጋውን እና ከባዱን ወቅት በዜማ፣ በዘፈን፣ በግጥም፣ በቅኔ መጣችሁ። አንዳንዱ እኮ ስትሰማ ሙዚቃ በለው ቁረጠው ፍለጠው እኮ ነው። እጅጋየሁ ሽባባው እሱን ወስዳለች። የመንዙማን style የዜማውን ወስደዋለች።
ኢትዮጵያ ኢትዮጵያ እያለች የተሰማች እንዲሁም ደግሞ ትንቢት የሚመስል ቃል አስቀድማ የተናገረች፣ ይሄ በደንብ እንግዲህ ስራዎቿ ውስጥ የሚታይ ነው።
ከብዙ ነገር አንጻር የሚተነተን፣ ተተንትኖ ማያልቅ፣ ሌላ የቤት ስራ የሚሆን፣ የሚያሳስብ የሆነ ሙዚቃ አላት። የሙዚቃዎች ሁሉ ልዕለ ሙዚቃ የሚባል ሙዚቃዋ ትዝ አለኝ የእኛ ቤት ጨዋታ ዜማ አድርገዋለች። ከነሱ ወስዳ ያ ተስረቅራቂው ድምፅ style ኡን የእነሱን style ወስዳለች።
ሰላም ጤና ስጥልን። የተወደዳችሁ ተመልካቾቻችን እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት ረቡኒ የተሰኘውን አዲስ የሚዲያ ቻናል ነው። ረቡኒ የሀሌታ ቲቪ አጋር ሚዲያ ነው። የተለያዩ ፕሮግራሞችን ይዘንላችሁ እንቀርባለን። እንደምትወዱት፣ እንደምትዝናኑበት፣ እንደምትማሩበት ሙሉ በሙሉ እርግጠኛ ሆኜ እነግራችኋለሁኝ። ረቡኒ ሚዲያን ዛሬውኑ subscribe አድርጉ፣ like አድርጉ። የምንሰራቸው ስራዎች ላይ ደግሞ comment መጻፋችሁን አትርሱ።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ የሀሌታ ቲቪ ተከታታዮች ዛሬ ከስቱዲዮ ወጣ ብለናል። የምንገኘው በጋዜጠኛ እንዲሁም ደግሞ የታሪክ ተመራማሪ እንዲሁም title ካሳሳትኩኝ እታረማለሁ የአሃዱ ሬዲዮ ስራ አስኪያጅ በሆነው ጥበቡ በለጠ ቢሮ ውስጥ ነው። ጥቤ ጥሪዬን ተቀብለህ ለቃለ ምልልሱ ፈቃደኛ ስለሆንክ ከልብ አመሰግናለሁ።
እኔም እጅግ አድርጌ ነው የማመሰግነው።
እንግዲህ እኔ እናንተ ያገናኘን በቅርቡ እንደሚታወቀው እንጂባራ ዩኒቨርሲቲ እጅግ ለምንወዳት ለምናከብራት ብቻም አይደለም፣ በእሷ ሙዚቃዎች ውስጥ ሕይወታችንን ለተመለከትን ባት አርቲስት እጅጋየሁ ሽባባው ወይም ጂጂ እንጂባራ ዩኒቨርሲቲ የክብር ዶክትሬት ዲግሪ ሰጥቷል። ከዛ ጋር ደግሞ ቀጥታ በተያያዘ ወደ እንጂባራ ተጉዘህ ነበር። እንደሰማሁትኝ የእሷን profile ለማቅረብ ይመስለኛል እና እንዴት recommend ልትደረግ ቻልክ እና ማነው recommend ያደረገ? በዚህ እንጀምር።
አመሰግናለሁ። ትልቋን ርዕሰ ጉዳይ እጅጋየሁ ሽባባውን ወይም ጂጂን መሰረት አድርገን ስለምንወያይ በጣም ደስ ይለኛል። እንግዲህ በእጅጋየሁ ሽባባው የክብር ዶክተሬት ዲግሪ አሰጣጥ ላይ በተለይም በእንጅባራ ዩኒቨርሲቲ እሷን መርጦ ከዚያም ይህንን ሽልማት ሊሰጣት የተዘጋጀበትን ሁኔታ መጀመሪያ የሰማሁት ከእህቷ ከፍሬዓለም ሽባባው ነው። በጣም ስለምንቀራረብ በቤተሰብ ደረጃ ያው እኔ ስለ እጅጋየሁ ሽባባው ቀደም ሲሉ ባሉት ዓመታት ሁሉ ለረጅም ዓመታት በልዩ ልዩ አጋጣሚዎች ስሟን ስለማነሳ፣ ስለ ሙዚቃዎቿ ስለምጽፍ፣ እኔም ደግሞ ስራዎቼን ስሰራ፣ አንዳንድ የትረካ ስራዎችን ስሰራ የእሷን ድምፅ እንደ ማጀቢያ የኔ ልሳንም ሆና ስለምታገለግል ከዛ ውጭም ከ1997 አካባቢ የሰራነው አንድ ፊልም አለ፣ feature film ያልደረቀ እምባ የሚል። የዛን ጊዜም የለዛ ፊልም ማጀቢያ የሚሆን ኢትዮጵያ የሚለው የእሷ ዘፈን በጣም በጣም ድንቅ ስለነበረ የዚያን ጊዜ ከእጅጋየሁ ሽባባው ጋር እና ከቤተሰቧ ጋር ተገናኝተን እጅጋየሁ ሽባባው ጂጂ ራሷ ከሙዚቃው ፕሮዲውሰሮቿ ጋር ከሚመለከታቸው ሰዎች ጋር ተነጋግራ ለዛ ፊልም ያልደረቀ እምባ ለሚለው ፊልም ያንን ሙዚቃ ካለምንም ክፍያ በነፃ፣ ክፍያማ ከሆነ አንችለው፣ የዛ ሙዚቃ ክፍያ ያው priceless ነው ማለት በዋጋ የሚተመን ስላልሆነ በነፃ ለፊልሙ ማጀቢያ ተጠቅመንበታል እና በጣም የተሳሰረ ግንኙነት አለን። በዚህ ምክንያት ለጂጂ ባለኝ ዝንባሌ ምክንያት እህቷ ፍሬ ዓለም በጣም ትቀርበኛለች። ቤተሰብ ለምሳሌ ልደቷ ጥቅምት 25 አዲስ አበባ ውስጥ ከሆንኩኝ ወደ ባህር ዳር ሄዳለሁ። ድብ አንበሳ ሆቴላቸው ልደቷንም አከብራለሁ ከአባቷ ከጋሽ ባባው ጋር እና ከሌሎች የዛን ቀን ብዙ ሰዎች ይመጣሉ ብዙ ጊዜ ቤት ውስጥ እና የጂጂን ልደት እናከብራለን። እና እነዚህ ጉዞዎች የጂጂ የክብር ዶክተሬት ዲግሪ ሊሰጣት ነው ሲባል የመጀመሪያው ስልክ ፍሬ እኔ ጋ ነው የደወለችው። በጣም ደስ አለኝ። ግን ያው አንዳንዴ ለመጠየቅ ትንሽ ፈራው። ማለት የህይወት ታሪኳን ታዲያ እኔ ልጻፍ እንደዚህ እንደዚህ ማለቱን እንዴት የተዘጋጁበትን ነገር ለምን ምናልባት እነሱ ተዘጋጅተውበት ይሆናል። ግን ደግሞ የእሷን ታሪክ ባቀርብ ምን ብል በጣም ደስ እንደሚለኝ አውቃለሁ። እና ምንም ቢሆን ግን መገኘቴ ደግሞ አይቀርም። ምንም ቢሆን ባልጋበዝም ማለት ነው እንደምገኝ ለራሴ አሳመንኩና ከዛ በጣም ደስታዬን ደስ እንዳለኝ ተገላለጽ፣ አለቀስን በደስታ።
ከፍሬ ዓለም ጋር።
ከፍሬ ዓለም ጋር አዎ፣ ያወራን ድምጻችን ተቋረጠ። ምክንያቱም በቃ የጂጂ ታላቅነት በጣም ታላቅነት ያ እውቅና ማግኘቱ እና የደስታ ያስለቅስ የለ በቃ ያ ደስታ አስለቀሰን እና ትንሽ አቋረጥን እና በዛው ብቻ ተለያየን፣ ስልካችንን ዘጋን። በኋላ አንድ ሰው ከዛ በፊት ፍሬ ከመደወሏ በፊት የሆነ ሰው ደውሎልኝ ነበር። ደውሎልኝ እንደው የጂጂ ታሪክ ላይ አንድ ነገር እየሰራው ነው፣ ዝም ብለህ ስለ ጂጂ እንድታወራኝ እፈልጋለሁ። አንተ የጻፍካቸውን አንብቤያቸዋለሁ እና ከዛ ውጭ ደግሞ ያ የጻፍከውም አንደኛው የቆየ ነው፣ ዘጠናዎቹ መጀመሪያ አካባቢ የተጻፈ ነው። ገና እኔን የራበኝ ፍቅር ነው የሚለው ዘፈኗ እንደወጣ የተጻፈ ነው። እዚህ ምን አለኝ፣ ከዛ በኋላም የተለያዩ ጽሁፎች አሉ። አሁን የሚሰማ ስሜት እሱን ፈልገዋለሁ አለ። ይሄ ከፍሬ ጋር ከመደዋወላችን በፊት እና እንጅባራ ዩኒቨርሲቲ ይሰጣታል የሚለውም ከመስማቴ በፊት ነው የጠየቀኝ እና ወደ 40 ምናምን ደቂቃ አንድ ጥያቄ ጠይቆኝ እኔ አወራሁ። በጣም ጥሩ ሁኔታ ውስጥ ነበርኩ ሳወራ እና በጣም ደስ አለው። እሱም በጣም አመሰግናለሁ አለ። እዚህ እንደዚህ ስልኩን ከዛ ዘጋ። አላውቀውም ግን ምንድነው ያለኝ፣ ሰዎች እሱ በአካል ያቀኛል፣ እኔ አላውቀውም፣ ሰዎችም ነግሮታል። እና ለእሱ ግብአት እንዲሆነው በደንብ አወራሁ። ሌላ ቀን ደግሞ በደንብ ደግሞ እያንዳንዱ ሙዚቃ ለየብቻ ማየት እንችላለን እና ደስ ይለኛል እሷ ላይ መናገር ብየዋለሁ። ለካ ይቺ ነገር መረጃዎች እየተጠራቀሙ ከተለያዩ እንደኔ አይነት ሌሎችንም ሰዎች እየጠየቁ የእሷን ታሪክ እያጠናቀረ ነበረ ማለት ይቻላል ዩኒቨርሲቲ። እና በኋላ ይሄው ሰው ደወለልኝና አዎ፣ ከፍሬ ጋር ከተነጋገርን በኋላ ደወለልኝ።
ድጋሚ ማለት ነው።
ሲደውልልኝ ገባኝ፣ የሆነ ነገር መጣልኝ እና በቀደም እንደዚህ ብዙ ነገር አውርቼለት ነበረ። ከዛ ሰምተሃል ጋሼ እንጅባራ ዩኒቨርሲቲ ለዚህ ለጂጂ የክብር ዶክተሬት እንደሚሰጣት? አዎ ሰማሁ፣ እንኳን ደስ አለን ምናምን። ቀደም ደወል ከዛ ተጠፋፋን። አዎ አንዱም ለዚሁ ጉዳይ ነው አለ። እንግዲህ ካንተ በላይ ታሪኳን የሚያነብ ታሪኳን የሚያቀርብ ሰው የለም። አንተ ነህ ከመጀመሪያው ጀምሮ እስካሁን ያለው። ይሄ ደግሞ ዩኒቨርሲቲውም ተነጋግሮበት አንተ ስለሷ መናገር የምትችል አንተ መሆን ታምኖበት ነውና ይሄ ልነግርህ ነው እና ከዩኒቨርሲቲው ይደወልልሃል አለኝ። ተው እባክህ በጣም ደስ አለኝ። ከዛ ዩኒቨርሲቲው ፕሬዚደንት ደወሉ፣ አነጋገሩኝ እና እሳቸው አላውቅህም አንተን አለኝ። በጣም የሚገርመው እንዴት እንደማላውቅ አላውቅም፣ ግን አላውቅህም። እኔ የማውቃቸው ሰዎች በሙሉ ደግሞ አንተን ያውቁሃል። እነዛ ሰዎች በሙሉ ስለ ጂጂ ሲነሳ ያንተን ስም ጠቅሳለሁ እና በጣም ደስ ብሎኛል ስላወቅኩ። አሁን እንደዚህ አሉ። በቃ መወሰኑን እንደዚህ በቃ ከሱ ሌላ ማን ያቀርባል በሚል ለረጅም ጊዜ ስለሷ ስለማቀነቅን በዛ ምክንያት ነውና የመረጡኝ። በኋላ ለፍሬ ደወልኩላት። አይ እንዲህ እኮ አሉኝ እኮ እና ምን እንዲሉ ፈለግ? በቀደም እኮ ዝም ስትለኝ ራሱ ግራ ገብቶኛል።
ሳትጠብቅ ነበረ።
በቀደም ዝም ስትለኝ እኮ ግራ ገብቶኛል። እመጣለሁ ምናምን አላልክም። እንዴት እቀራለሁ አልኳት። ማለት ባልናገርስ እንዴት እቀራለሁ አልኳት። አዎ አይ እንደው ሌላ ሌላ ስላልተጫወትን ነው እነሱ እኮ እንደዚህ ወስነዋል አለችኝ። በጣም ደስ አለኝ። ከዛ በኋላ ያው ዝግጅት ጀመረ። ዝግጅቱ በጣም የሚገርም የህይወት ታሪኳን በአብዛኛው እነሱ ናቸው ያዘጋጁት እና የእኔ ስራ የነበረው ያው እነሱ ያዘጋጁትን በማንበብ edit በማድረግ መጨመር ያለባቸው flow ውን ምኑን መጠበቅ፣ መጨመር ያለባቸውን መጨመር፣ ማዳበር ነው። በቃ ዳብሮ እንዲወጣ የማድረግ ነው። በጣም የሚገርሙ ናቸው። በደንብ አጥንተው ነው የጻፉት። በደንብ በቃ ለምሳሌ እኔ ውስጥ ያለውን ነገር በሌላ ቋንቋ በእነሱ አቀራረብ ነው የጻፉት እና እሱን የእነሱን አቀራረብ ይዤ የማዳበር ስራ ነው የሰራሁት እና ትልቅ ስራ ነው የሰሩት። እና እንዲሁ አሁን ዩኒቨርሲቲዎች የሚታሙበት ነገር አለ አይደል? በቲፎዞ መሸለም ምናምን እንደዚህ በእውቅና በአካባቢነት ምናምን። እነሱ ግን እንደዛ አይደሉም። ምክንያቱም ታሪኳን አጥንተው በደንብ አደራጅተው ነው የመጡት። የለም ብዙዎቹ ጋር እንገር እንደዛ ታሪኩን አያውቁም። አንዳንዱ የሚሸልሙት
ዝም ብለው ብቻ ዝም ብለው
ላክልን፣ አዎ ሰውየውን pick ያደርጉና ጻፍና ላክልን ወይም አጽፍና ላክልን።
ተዘጋጅተው ነው እነሱ ማለት ነው።
እነዚህ ተዘጋጅተው ራሳቸው ተዘጋጅተው እኔን አሳምነውኝ እኮ በሰሩ ስራ በጻፉት እና አብዛኛው የነሱ ጽሁፍ ነው። ስለዚህ እንጅባራ ዩኒቨርሲቲ በደንብ አውቋት ነው ሽልማት ማለት ይቻላል። እኔንም የጋበዙኝ በዚህ ከእሷ ጋር ባለኝ የረጅም ዓመታት ቁርኝት ነው ማለት ይቻላል።
ከዚህ ጋር በተያያዘ ጥቤ እንግዲህ አንተ በእጅጋየሁ ላይ ብቻ አይደለም፣ ሌሎችም ከጥበብ ጋር የተያያዙ ጽሁፎችን ስትጽፍ የማውቅህ ዛሬ አይደለም። አንድ መድረክም አግኝቼ ያንን መስክሬ ያለው እና በተለየ ሁኔታ ግን ስለ እጅጋየሁ ከበፊት ጀምሮ ለመጻፍ እንግዲህ ብዙ ስም ያላቸው አንጋፋም ወጣት ድምፃውያንም ሀገራችን ውስጥ የጥበብ ሰዎች አሉና በተለየ ሁኔታ እጅጋየሁ ላይ ትኩረት ለማድረግ ምክንያት የሆነ ነገር ምንድን ነው?
በጣም ጥሩ መነሻ ነጥቤ የሆነው ከእጅጋየሁ ሽባባው ጋር 1980ዎቹ መጨረሻ እና 90ዎቹ መግቢያ አካባቢ ዩኒቨርሲቲ ለሌላ ዲግሪ እንማር ነበረ፣ ሁለተኛ ዲግሪ። እና አስተማሪያችን ዶክተር ፈቃድ አዘዘ የሚባል ትልቅ የስነ ጽሁፍ ሊቅ አለ አሁንም፣ እና እሱ ያስተምረን ነበር እና የአፍሪካ ስነ ጽሁፍ፣ African literature የሚባል ሲያስተምረን ጠዋት ላይ ገባና ምናምን አለ፣ አይኑን አሻሸ። እዛ ምን ነው አሁን ከፊት የተቀመጠ? አይ ዛሬ ሳልተኛ ነው ያደርኩት። ምንም አልተኛውም፣ እንቅልፍ በአይኔ አልዞረም። ሳለቅስ ነው ያደርኩት። እንደገና ትናንት የለበስኩትን ሳላወልቅ ለብሼ ነው የመጣሁት።
አልተኛም ማለት ነው።
አልተኛም። ምን ነው ምናምን የሚሉ ድምፆች መጡ። አይ አንድ ዘፈን እየሰማው እንዲሁ ነጋብኝ። ካሴቱን እየገለበጥኩ ስሰማው እያለቀስኩ፣ ስሰማው እያለቀስኩ፣ ስሰማው እያለቀስኩ ወፎቹ ተንጫጩ። በቃ ተጣጠብኩና ከእናንተ ጋር ቀጠሮ ስላለኝ የትምህርት በቃ ወደዚህ መጣው። እንዴ ምንድን ነው? ምን አይነት ዘፈን ነው የሰማው? ምንድን ነው? በቃ ሁሉም ደግሞ እንደዚህ ጥሩ መምህር ነው። ከተማሪዎቹ ጋር በጣም እንደ ልብ የሚነጋገር፣ ግን በጣም ከባድ መምህር፣ ነፃነት የሚሰጥ፣ በእውቀት ደግሞ በጣም የሚፈትን ሰው ነው። እና በቃ ጉድ ነው፣ ጉድ ነው የምትጫወተው፣ ጉድ ጉድ። ምን አይነት ዘፈን? እኔን የራበኝ ፍቅር ነው ምትል ዘፋኝ መታለች። እኔን የራበኝ ፍቅር ነው፣ ጉድ ነው ብትሰሙት ጉድ ነው። በቃ እንደዚሁ እያለቀስኩ ነጋብኝ። እኔ ሙዚቃ መስማት ካቆምኩ ወደ 26 ዓመት ሆኖኛል አለ። ድሮ እነ ጥላሁን ገሰሰ ወጣቶች እያለን አለ የሚጫወቷቸውን style ኦች፣ ዘፈኖች እዛ ጋር ቆመዋል። ከዛ በኋላ የኢትዮጵያ ሙዚቃ ቆሟል እያልኩ ይህ ሁሉ ዘፋኝ ሲመጣ ከሰው ጋር ማግባባኝ ጉዳይ አለ። አልመጣም። የሆነ ሙዚቃ ቆሟል፣ የሆነ እንትን ቆሟል እላለሁ። 26 ዓመቴ ነው ቆሟል ካልኩ። በ26 ዓመቴ ቆሟል ካልኩ አሁን ዛሬ ማታ የሰማሁት ሙዚቃ ይሄን ሁሉ በጣጥሶ አልፏል። ፈቃድ አስበው፣ 26 ዓመት ያ ሁሉ ዘፋኝ የመጣበት፣ ራሳቸው እነ ጥላሁን እኮ አሉ አቁመዋል ብሎ የሚያስብ ሰው ግን ከ26 ዓመት በኋላ መጣ የሚለው አንድ ዘፈን ሰምቶ፣ አንድ ዘፈን ሰምቶ የኢትዮጵያ ሙዚቃ አፈተለከ፣ በቃ ሄደ ያለ ሲያወራን፣ እሱ ደግሞ በጣም በሂስ በማቅረብ በመተቸት የሚታወቅ ነው። እና እንዲህ እያስለቀሰችው ያሳደረችው ማናት? ማን ነው ብለን ጠየቅ። ስሟ እጅጋየሁ ሽባባው ይላል ካሴቱ ላይ። ማናት? ታውቋታላችሁ? ያውቃት የለም። ስሟም አዲስ ነው። በቃ ፈልጓትና ንገሯት አለ። ምን እንንገራት? የኢትዮጵያ ሙዚቃ እጅሽ ላይ ገብቷል። አንቺ ጋር ነው ያለው። አሁን አንቺ ነሽ የምታስፈነጥቂው፣ ተጠቅሚበት፣ አንቺ እጅ ነው ያለው በሏት። በጣም አጓጓል።
ማነች አላቸው?
ማነች?
ሴት ማነች?
እቺ ልጅ ማነች? በእውነት የዛን ቀን እሱ አላስተማረንም፣ class ኡን አቋረጠው። ምክንያቱም ቁጭ ብዬ ነው ያደርኩት አለ። እኛም ፈቀድንለት እንዲሄድ። ሲሄድም ወደ እሷ ነው ያለን፣ ወደ ሙዚቃው።
ድጋሚ መስማት ስለፈለገ ማለት ነው።
የመጣሁት ለእናንተ ብዬ ነው ማለት ነው። ስለቀጠርኳቸው የዛን ጊዜ ደግሞ ሞባይል ምናምን ደስ የለም። ከዚያ ሄደ። በቃ class ኡም ተቋረጠ። በጂጂ ምክንያት ሄደ። እዛ እኛም ወጥተን በጣም የሚገርም የእሷን ካሴት ፍለጋ ነው። ብዙ ቦታ የለም፣ አይታወቅም።
ገና አዲስ መጪም ስለሆነች።
እንዴት የለም? የት ነው የሰማው? ከየት አምጥቶ ነው? ተሳስቶ ይሁን እያለ አናውቅም ምናምን ይሉናል። እጅጋየሁ ሽባባው የምትባል በኋላ ፒያሳ አካባቢ አንድ ሙዚቃ ቤት ነበረ እና እዛ አገኘን እና መስማት ጀመር።
ከዛ እሱ ያለውን እኔን የራበኝ ፍቅር ነው የሚለው አለ። ሌሎቹ ሙዚቃዎች አሉ። ታዲያ ሌሎቹስ ቢሆኑ ከዚህ ምን ይተናነሳል ማለት ጀመርን። እኛ ደግሞ እሱ ለብቻው ይሄን እኔን የራበኝ ፍቅር ነው የሚለው ለብቻው እንዴት እንዲህ ሊያሰኘው ቻለ የሚለውን ደግሞ ያው በወቅቱ የእሱም አቋም በጣም ይሄ ኢትዮጵያዊነት ያሁን እሱ ደግሞ የአፍሪካ ስነ ጽሁፍ መምህር ስለሆነ ከሱ ጋር በጣም ይሄዳል። ያ እኔን የራበኝ ፍቅር ነው የሚለው። ምክንያቱም የዛን ጊዜ ኢህአዴግ የሚባለው ፓርቲ ኢትዮጵያን በተለያዩ ቅርጿን ቀይሯታል። በቋንቋና በብሔረሰብ ስም የኦሮሞ ሀገር፣ የአማራ ሀገር፣ የትግሬ ሀገር፣ የአፋር ሀገር፣ የሶማሌ ሀገር እንደዚህ እያደረገ በብሔር የቤኒሻንጉል እንደዚህ እንደዚህ እያደረገ በብሔሮች ሰርቷል። ያ ደግሞ በዓለም ላይ የማያዋጣ አደረጃጀት ተብሎ የሚታሰብ ነው፣ የሚተች ነው። በአፍሪካ ስነ ጽሁፍ፣ በአፍሪካ ታሪክ ስነ ጽሁፍ ያው ታሪክ ነው፣ ውስጡ ብዙ ታሪክ ያለበት እና የጎሳ ግጭቶች ምኖች መቼ የት እንደነበሩ ሲያስተምር የነበረው ፈቃደ የተለያዩ አገሮች ውስጥ ያለውን ልምድ ነው። እና እቺ ኢትዮጵያ በብሔር ቁጭ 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 የተባለችው ወደፊት ችግር ሊመጣ እንደሚችል የዛን ጊዜም ቢሆን ብዙ ችግሮች ነበሩ። ሰዎች ይፈናቀሉ ነበር፣ ይገደሉ ነበረ። በጣም ሰዎች ከስራ ይፈናቀሉ ነበር። ቋንቋ ባለመቻላቸው ምክንያት ከአንዱ ክልል ወደ ሌላው ይጋዙ ነበረ። በጣም መከራ ውስጥ ነበሩ በጣም። እና እጅጋየሁ ሽባባው በድምፃዊነት እና በግጥም እና ዜማ ደራሲነት ይህንን ዘፈን ይዛው ስትመጣ ከዛ በፊት ጸሐፊያን እንደምታውቀው አንተ በልዩ ልዩ የኢትዮጵያ ነፃ ፕሬሶች ላይ እነ ሙሉጌታ ሉሌ፣ ጸጋዬ ገብረመድህን አርአያ በሚል ስም፣ ስንሻው ተገኝ በሚል የብዕር ስም በጣም ይቃወሙ ነበር ያንን አደረጃጀት። እነ ሐሰን ዑመር አብደላ የሚባል የሱፍ ያሲን በብዕር ስሙ ሐሰን ዑመር አብደላ ጦቢያ ላይ በጣም ይጽፉ ነበር። የአፋር ሰው ነው፣ ግን በጣም ጎበዝ ዲፕሎማት፣ ጸሐፊ፣ ብዕሩ የሚጥም እነሱ ትልልቅ ጽሁፎችን ይጽፉ ነበር። እነ ፕሮፌሰር መስፍን ወልደ ማርያም በጣም ይህንን አደረጃጀት ይጽፉበት ነበር፣ ይቃወሙ ነበር። ትልልቅ የኢትዮጵያ ምሁራን በልዩ ልዩ ጽሁፎቻቸው ያንን አደረጃጀት ይቃወሙ ነበር። ግን ጥበብ ለብሳ በጥበብ ተከሽኖ በሙዚቃ የመጣው እና ኃይለኛ የሆነ ምት አደረጃጀቱን እኮ ነው የመታው። ጎንደር ያረሰው ለጎጃም ካልሸጠ እያለ መሄድ፣ የሸዋ ሰው ለትግሬ ልጁን ካልዳረ፣ የትግሬ እንደዚህ ፍቅር ወዴት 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 እኔን የራበኝ ፍቅር ነው የጠማኝ ውሃው መስሏቸው ጠጁ መስሏቸው እያለች ያንን ይዞ ኢህአዴግ የዘረጋውን እና ከባዱን ወቅት በዜማ፣ በዘፈን፣ በግጥም፣ በቅኔ መታችው በኃይለኛው። እና አትታወቅም እጅጋየሁ ሽባባው ማናት እና ድንቅ ዜማ ነው። እና ፈቃደን ያ የአፍሪካ literature ስነ ጽሁፍ መምህር ስለሆነ ያ ዜማው ነው የያዘው እና እኛን እንድናውቃት በጣም በሱ እይታ ውስጥ በፍቅር ጣለን ማለት ነው። መጀመሪያ ላይ።
የሚገርም ጥቤ ነው ነገር አስታወስከኝ። በዛን ሰዓት ላይ አስታውሳለሁ። አጋጣሚ ሆኖ የእጅጋየሁ ስራ የወጣው ወዳጆች ሙዚቃ ቤት ውስጥ ነው። ቮይስ ሙዚቃ ቤት ይባላል። ከአብዱ ኪያር ዜማ ጋር የተወሰነ ጊዜ ልዩነት ነው እና የሁለቱ ወጥቶ የእንትና ይሰማ ነበረ፣ ማነው የአብዱ ኪያር እና የጂጂ አስታውሳለሁ። ፀጉሯ እንደዚህ ለቃ የሆነ አረንጓዴና ማነው ጥቁርና ነጭ ቀሚስ ነገር እንትን ብላ የሆነ ፎቶ አነሳሷ ራሱ እንትን ያለ ነውና ብዙ ሰው እንትን አይላትም ነበርና ቀስ እያለ ነው ሙዚቃው የገባው። እንዳልከው ልክ እንደ ዶክተር ፍቃድ ሀዘዘ ከዛ በኋላም እናንተ ላይ እንደተጋባው ቀስ እያለ ወደ ሰው የተጋባው። ከዛ በኋላ ግን ሰዎች የጂጂን ሙዚቃ መመርመር ሲጀምሩ የዛን ጊዜ የነበሩት የጥበብ ላይ የሚሰሩ ሰዎችም ግጥሟን እየጻፉ ግጥሟንም promote ማድረግ ሲጀምሩ የሰውን ቀልብ እየገዛች መጣች። እንዳልከውም ደግሞ ጂጂ ማነች የሚለው ብዙዎችን ማነጋገር ጀመረ። እሱ ብቻ አይደለም። ከዚህ ጋር አብሬ ማንሳት የምፈልገው ምንድን ነው፣ ለምሳሌ አሁን የጠቀስከው ርዕስ አለ። ከዛ ውጭ ግን አባ አለም ለምኔ አሁን በፍጹም ምንድን ነው የምትገምተው ዘፈን አይደለም። እነ ጉራማይሌ፣ ወፉ፣ እያንዳንዱ ዘፈን ስትሰማ እንዴ በዚህ ልክ ግጥምና ዜማ ይጻፋል ወይ ብለህ የምታስብበት ነገር አለ። እና እግረ መንገድ ምንድን ነው እንግዲህ ጂጂ ላይ ብዙ ስለጻፍክ የጂጂን የዜማና የግጥም የምናብ ምጥቀትም አብረን እንድናነሳው ፈልጌ ነው። ምክንያቱም እኛ ጋር እንዳለመታደል ሆኖ ነው። ቅድም አንድ ነጥብ እያያዝኩኝ ነበረ። እንዳለመታደል ሆኖ የነጮቹን አካሄድ ስትመለከት ያው ሁሌ ነጮች ላይ መንጠልጥል ልምድ ሆኖብን ነው እንጂ እነሱ ለእንደዚህ አይነት የጥበብ ሰዎቻቸው credit የመስጠት ባህል አላቸው። እኛ ግን ችሎታቸውንም እያወቅን እንኳን በተለያየ አጋጣሚ ልናነሳቸው ፍቃድ የለንም። ለምን እንደሆነ ባይገባኝም ማለት ነው። እና በእንደዚህ አይነት ሁኔታ በሙዚቃው ብቻ ሳይሆን በመጽሐፉም ቀልብ የሚስቡ ሰዎች አሁን ከመሀላችን እየወጡ ነው፣ ከውስጣችን ከልባችን እየወጡ ነው። የኢትዮጵያ literature አልነበረም እስከሚገባን። አሁን በዛ ልክ በዜማም በግጥምም በመጽሐፍም የሰውን ልብ ይዞ የሚቆይ ስራ አለ ወይ? ከዛ እየወጣን ያለነው ለምንድን ነው? አሁን በተለይ የ digital media ያመጣው ንፋስ ከዛ እያራቀን ነው። ገብቷል። አሁን ቁጭ ብሎ እኮ በሰከነ ሁኔታ የአንድን የሀገር ዜማ ሰምቶ በደንብ በቃ አጣጥሞ የሚሄድ ትውልድ የለም። የችኮላ time ላይ ነው ያለነው። እሱ ዋጋ ያስከፍልንም ወይ? ምክንያቱም ቁጭ ብለን መገምገም አንችልማ። ለምሳሌ እንደዛ ልስራ ብል value አጣለሁ። አሁን እኔ ከምሰራበት የሚዲያ platform አንጻር እንዲህ አይነት ስራዎችን ልስራ ብትል ተመልካች የለኝም ብለህ ስለምትፈራ ምንድነው ወደ ተመልካች ወዳለው ነገር ነው የምትሄደው። ይሄ ግን እሴታችንን አያሳጣንም ወይ? ጂጂንም ታክል ዘፋኝ ፊት የነበሩ ጸሐፍት አልነግርህም። በተለይ literature፣ pure classic literature ላይ እነሱንም እያጣን ነው። አሁን ዜማውን ስላነሳ ነው እግረ መንገድ እንደው መንገዱን ስላገኘው ልጠይቅህ ብዬ ነው እንጂ እንዲህ አይነት value ያላቸውን ዋጋዎች እየረሳን ምንድን ነው የሆነ ነገር እየሸፈንባቸው ከሄድን በኋላ ነገር በኢትዮጵያዊነት መነጽር ስንመለከተው ዋጋችን አያንስም ወይ? እሱንም አብረህ ብትነግረኝ ደስ ይለኛል።
በጣም ጥሩ ሀሳብ ጥያቄ ነው። ያው አገር ማለት በጣም ትልቅ concept ነው፣ ትልቅ ሀሳብ ነው። ዝም ብሎ ቀላል ነገር አይደለም እና ሀገርን በሰፊው ማሰብ ያስፈልጋል። ትውልድን እንዴት ነው የምገነባው? ምን አይነት አገር እንድትኖረኝ ነው የምፈልገው? በጥበብ የደረጁ፣ በሳይንስ በቴክኖሎጂ የሚመነጥቁ፣ አገራቸውን የሚወዱ፣ ሕዝባቸውን የሚወዱ፣ ሕይወታቸውንም የሚቀይሩ፣ ሀገራቸውንም የሚቀይሩ ትውልዶች እንዴት ነው ማፈራው? እንዴት ነው ማመጣው? ምን አይነት ትምህርት ስርዓት ነው ሊኖረኝ የሚገባው? የትምህርት መጽሐፍት የ KG፣ የአንደኛ ክፍል፣ የሁለተኛ ክፍል፣ የሶስተኛ እያለ እስከ ዩኒቨርሲቲ እስከሚገቡ ድረስ ያለው የልጆች የትምህርት ስርዓታቸው ምንድን ነው? ምንድን ነው የሚያመጣላቸው? ምንድን ነው የሚፈጥርባቸው? ጥበብን እንዴት ነው የሚያዩት? Art ን እንዴት ነው የሚያዩት? ስፖርትን እንዴት ነው የሚያዩት? ሀገርን እንዴት ነው የሚያዩት? ታሪክን፣ ባህልን እንዴት ነው የሚያዩት? እንዴት ነው የሚገነዘቡት? ብለን እዛ ላይ ትልቅ ስራ መስራት ያስፈልጋል። እዛ ያልገነባነውን ነገር መጠየቅ አንችልም። ያላመጣነው መጠየቅ አንችልም። ዛሬ የምናያቸው እኮ ብዙ ችግሮች የባለፉት ረጅም ዓመታት የስራ ውጤቶች ናቸው፣ ስላልሰራንበት ትውልድ ላይ። ዛሬ በ social media ው ላይም በልዩ ልዩ መልኩ በብሔር በማንነት እንደዚህ የሚሰዳደቡ፣ አንዱ ሌላውን ጨቋኝ ሌላው ተጨቋኝ ሆኖ በጣም የተረባበሸ ሁኔታ የምናየው የተረባበሸ ስርዓት ውስጥ ስላለፍ ነው። ወጥ የሆነ አገር ግንባታ ውስጥ አላለፍንም። የተቀመጠው ነገር አንዱ የሌላው ጠላት፣ አንዱ የሌላውን እንዲጠራጠረው፣ አንዱ ሌላውን ውጣ እንዲለው ምናምን እየተባለ ነው። ተማሪዎች እኮ አድገው እስከ ቅርብ ጊዜ ድረስ ዩኒቨርሲቲ ውስጥ የገቡ ልጆቻችን እኮ ጸብ በጸብ ሆነውም ነበር እና እዛ ደረጃ ድረስ የደረሰ ነገር አለ እና ብሔርተኝነት በጣም በጣም ከባድ ነው። ይሄ የዘርን ጉዳይ መሰረት አድርጎ ጥበብ ይጠፋብሃል፣ ማንነት ይጠፋብሃል፣ አገር ትጠፋብሃል። ዘረኛ ከሆንክ ሰውነት ይጠፋብሃል፣ ሁሉ ነገር ይጠፋብሃል። አንተ ብቻህን በዚች ምድር እንደተፈጠርክ ሌላው ደግሞ ጠላትህ እንደሆነ አንተ የሚመስልህ በዘር ብቻ የምታቀርብ እንድትሆን ያደርጋል። ያ ለሀገርም ለራሱ ለሰውየው የሚጠቅም አይደለም። እና ኢትዮጵያ በተለይ ከ83 በኋላ የመጣችው ኢትዮጵያ ያ አደረጃጀት በጣም ጎድቷታል። ለዚህም ነው ጥበብ አንዳንዱ እኮ ስትሰማ ሙዚቃ በለው ቁረጠው ፍለጠው እኮ ነው። ጭራሽ ጥበብ ወደዛ ገብታለች። ግን ጥበብ ምንድነው ተልእኮዋ? በሰው ልጆች መሀል ለሰው ልጅ ፍቅርን ማምጣት፣ አንድነትን ማምጣት፣ ህብረትን ማምጣት፣ ማሳየት፣ አዲስ ዓለም፣ አዲስ እይታ፣ ማስገረም፣ ማስለቀስ በደስታ እንዲህ አይነት ነው እንጂ ያላት የፍለጠው ቁረጠው እና እንደዚህ ሆነናል ብለው የትግል ማቀጣጠያ የፖለቲካ አጀንዳ መስጫ አይደለም ጥበብ። እና ያ ነው የኢትዮጵያ የፖለቲካ አደረጃጀቷ ያመጣባት። እንደው ወደኋላ እንኳን የደርግን ዘመን ስናየው በኢትዮጵያዊነት ፍቅር ላይ የተመረኮዙ በርካታ ዜማዎች፣ በርካታ ዘፈኖች ተደርሰዋል አሉ። ዛሬም ድረስ የምናዳምጣቸው ዝም ብሎ መዝሙር የሚሆኑ ተነሳ ተራመድ፣ ክንድህን አበርታ፣ ለሀገር ብልጽግና ለወገን መከታ እያለ በጣም ህዝባዊነት ሀገራዊ ነገር ያለው ዜማ ነው። ተማሩ ተመራመሩ እያለ የሚጫወት ሌላ ዜማ አለ። መማር ያስከብራል፣ ሀገር ያኮራል እያለ ማንበብና መጻፍ የነፀሐዬ ትምህርት ላይ ብቻ እውቀት ላይ እንዴት እና አለማየሁ እሸቴ ተማር ልጄ እያሉ ያ እሱ ደግሞ በቀዳማዊ አፄ ኃይለ ሥላሴ ጊዜ የተዘፈነ ዘፈን እና ትምህርት ላይ እንኳን እንደዛ አይነት አለ። ያ ለሀገር መሞት እነ ጥላሁን ገሰሰ የሚያዜሙት አጥንት የሚከስከስ ደም የሚፍሰስላት እቺ ሀገሬን አይደፍራትም ጠላት እያለ የሀገር ፍቅርን፣ እነ መሐሙድ ስለ ሰላም ሰላም እያሉ የሚያዜሙት፣ እነ ሂሩት ስለ ኢትዮጵያ ኢትዮጵያ እያለች የምትጫወተው ዛሬም ድረስ እነ ታምራት ሞላ ምነው በሞትኩ ይሄን ከማ እያለ ስለ ሀገሩ፣ እነ ጌታቸው ካሳ በጣም የሚገርም፣ እነ ወጋየሁ ደግነቱ ጥበብ ፍቅርን በቃ አይረሴነትን አብሮ መኖርን ታዜማለች ጥበብ ራሱ።
ሁሌም ዛሬም ድረስ ይሰማል። እነ ጌታቸው ካሳ፣
እና ወደኋላ ስትሄድ ደግሞ በጃንሆይ ጊዜ እየባሰ ይሄዳል። በጣም በጣም በጥሩ ሁኔታ። ስለዚህ ይሄ ከብሔር ጋር ከዘረኝነት ጋር የመጣው ነገር ምን ይሆናል? የሌላውን አለመስማት፣ ሌላውን እንደ ጠላት፣ የሌላውን ቋንቋ ተናጋሪ መጀመሪያ ትደፍናለህ ጆሮህን፣ አልሰማውም። ግን ቋንቋ ዓለም አቀፍ ነው። ምንም በቃ ሰዎች ለመግባቢያ እንጂ ለጠላትነት የተፈጠረ አይደለም። ሰዎች እንዲግባቡበት የኮሪያ ሙዚቃዎች ደስ ይሉን፣ የቻይና፣ የጃፓን ደስ ይሉን የለ እንዴ? የራስ ተፈሪ ጀማይካ ዘፈኖች ሬጌ በጣም ደስ ይለን የለ እንዴ? እነ ማይክል ጃክሰን ያሳብዱን አልነበረ እንዴ? የደቡብ አፍሪካ የማሊዎች ዘፈን፣ የሱዳን፣ የሶማሊያ። አይ ከዘረኝነት ነፃ ስትሆን የሁሉንም ዓለም ነው፣ የሁሉም ዓለም ሰው ነው የምትሆነው። ዘረኝነት ያስጠብብሃል። በቃ በራስ ዓለም ውስጥ ብቻ እንድትሆን ያደርጋል። በዚህ ምክንያት ነው ጥበብ እየጠፋች እየጠፋች እየኮሰመች ሄደችው።
መመለስ አለበት ብዬ አስባለሁ። ጥቤ ለምን መሰለህ፣ አሁን ያለውና ይሄንበት ያለው መንገድ ያዋጣል ብዬ አላስብም። ለምሳሌ ሰባዎቹ ውስጥ እና ከሰባዎቹ በፊት ይነበቡ የነበሩ መጽሐፍቶችን አይተህ ከሆነ ትክክለኛ በምትለው መልኩ እንግዲህ ነገሮች ሁሌም አንጻራዊ ናቸው። ስነ ጽሁፉን ስትመለከት ኢትዮጵያዊ ቀለም ያላቸው፣ ኢትዮጵያዊ ሽታ ያላቸው፣ ስላንተ የሚነግሩ ነበሩና የሆነ ቦታ ላይ ያ ነገር ቆሟል ብዬ አስባለሁ። እንደውም እንደው የተወሰነ ጊዜ ብቅ እያሉ ያ አሻራ እንዳይረሳ እነ እንዳለ ጌታ ከበደ፣ ሌሎችም እነ አለማየሁ ገላጋይ፣ እነ በድሉ ዋቅጅራ ከኢትዮጵያዊነት ያራቁ ነገሮችን ግን majority ውን ስትመለከት ትኩረቱ እንትኑ ላይ ሆነና ምንድነው የሚገኘው ነገር ላይ ሆነና ብዙ ነገሮቻችንን ከውጮቹ ጋር አቆራኘ ነው እና ያ ነገር ደግሞ የሆነ ክፍተት ከፈተ ብዬ አስባለሁ። እና የሆነ ቦታ ላይ ቆመ። ለምሳሌ አሁን ሁሌም የምታነባው እነ በዓሉ እንደነበሩበት፣ እነ ዳኛቸው ወርቁ እንደነበሩበት፣ አደፍርስን ባነበብንበት ስሜት ማለት ነው እና እነ ክቡር ዶክተር ሐዲስ ዓለማየሁ በነበሩበት ሰዓት እንደዚህ አይነት ትክክለኛ ኢትዮጵያዊ ደም ውስጥ ገብተው አንተነትን በደንብ የሚነግሩ፣ ወደፊትም ወደኋላም እየወሰዱ ማንነትን በትክክል እንደመስታወት የሚያሳዩ ስራዎች አሁን አሉ ብዬ አላስብም፣ አላምንምም። እና እንደዛ አይነት ስራዎች የሆነ ነገር የተሸፈነባቸው ወሰኑ ላይ ብቻ depend እንዳንሆን የሆነ ነገር መሰራት አለበት ብዬ አስባለሁና እሱ ላይ በኋላ እንመለሳለን። ዋነኛው አጀንዳችን ጂጂ ስለሆነች አሁንም ወደ ጂጂ እንመለስና እንግዲህ እጅጋየሁ ሽባባው በኢትዮጵያ ሙዚቃ ታሪክ የራሷን አሻራ ያሳረፈች፣ ኢትዮጵያ ኢትዮጵያ እያለች የተሰማች፣ እንዲሁም ደግሞ ትንቢት የሚመስል ቃል አስቀድማ የተናገረች፣ ይሄ በደንብ እንግዲህ ስራዎቿ ውስጥ የሚታይ ነው። በሳል ድምፃዊት መሆኗን እኛ ብቻ አይደለም የምንመሰክረው፣ በመድረኩም ላይ ተነስቷል። እንጅባራም ስለነበርክ ያንን ታየዋለህና እንደው ከእሷ ስራዎች ውስጥ አንዱን ከአንዱ መለየት ቢከብድም ለአንተ ግን የበለጠ የልብ ትርታህን ምንድነው የሚያኖረው የትኛው ዘፈኗ ነው? እና እስከ ምክንያቱ ብትነግረኝ ደስ ይለኛል።
በጣም ጥሩ ነው። ይሄም ጥያቄ ምን ያስታውሰኛል? ይህ ጥያቄ ሁልጊዜ ቅድም ስጠቅሳቸው የነበሩት ሐዲስ ዓለማየሁንም ያስታውሰኛል። ከታላቁ ዲፕሎማት አርበኛና ደራሲው ሐዲስ ዓለማየሁ በአንድ ወቅት እንደዚሁ ቤተኛቸው ነበርኩ። በተለይ እስከ ዕለተ ሞታቸው ድረስ የነበረው አጭር ዓመታት እና የዛን ጊዜ በተለያዩ አጋጣሚዎች ቃለመጠይቅ አደርግላቸው ነበር። ጽሁፎችም እየሰጡኝ አዲስ ዜና በሚባለው ጋዜጣችን ላይ አወጣው ነበረ እና አንድ ጥያቄ ጠይቄያቸው ነበር። እሳቸው ልክ አሁን አንተ እንደጠየቀኝ እንደው ከመጽሐፍቶቹ ውስጥ፣ ከነዚህ ከታላላቅ መጽሐፍቶቹ ውስጥ በጣም እንደው የሚወዱት የሚያደሉለት መጽሐፍ የትኛው ነው ብያቸው ነበር። እሳቸው ሲመልሱ ምን አሉኝ? እንዴ ልጆቼ ናቸው እኮ እነዚህ መጽሐፍ ከኔ የወጡ ናቸው። አንዱን ከአንዱ እንዴት መለየት እችላለሁ? ስለዚህ መለየት አልችልም ብለው ትንሽ ቆይቶ ነገር ግን ብዙ ሀሳቤን ያስተላለፍኩበት መጽሐፍ ወንጀለኛው ዳኛ ነው። እንግዲህ እኛ ብዙዎቻችን ፍቅር እስከ መቃብር ነው የምንጠብቀው፣ ፍቅር እስከ መቃብርን ነው። ግን እሳቸው ወንጀለኛው ዳኛ ነው። በእርግጥ ትልቅ መጽሐፍ ነው፣ ብዙ ሀሳቦች የተንጸባረቁበት ነው እና አድልተዋል ማለት ነው ለወንጀለኛው ዳኛ ከልጆቻቸው ነው፣ ለልጅም ያዳላል ማለት ነው። ይሄንኑ ጥያቄ ደግሞ በሌላ ጊዜ ነፍሱን ይማረውና ጥላሁን ገሰሰን አንዴ በ1953 መፈንቅለ መንግስት ግርግሩ የእሱን ታሪክ ለመስራት ብለን ጥላሁን ገሰሰን ፎቶግራፉን አግኝቼ የዛን ጊዜ ታስሮ ፎቶግራፉን ከኢትዮጵያ ጥናትና ምርምር ተቋም አዲስ አበባ ዩኒቨርሲቲ ጥላሁን መሆኑ አይታወቅም። እጁን እንደዚህ አድርጎ በመሳሪያ ሁለት ሰዎች በትልቅ መሳሪያ ደግነውበት እየሄደ ከጀርባው እነ ጥላሁን ገሰሰም ተይዘዋል የሚል ነገር ስላለው ነው ጥላሁን መሆኑ። ከዛ መቼ ነው ስል 1953 እና ይሄን ፎቶ ስላገኘው ጥላሁንን ቃለመጠይቅ አደረግንለት እና እኔ አብይ ደምለው የሚባል ጓደኛችን አለ፣ ሙሉጌታ አያሌው የሚባል አሁን በሌላ ሙያ በኮሚኒኬሽን ውስጥ ያለ እሱ ሆነን ጥላሁን ቢሮ እዚህ መሿለኪያ እንትን ነበረችው ነዳጅ ማደያ እና እሱ ጋር ሄደን በጣም ጥሌ መቼም ጨዋታ ይችላል ጨዋታ እና እሱ ጋር ገብተን ብዙ ጨዋታ interview አደረግነው። ስለ ዘፈኖቹ ምኖቹም እያወራን ብቻ አንድ ጥያቄ የጠየቅኩት የመጀመሪያው ስንት ዘፈኖች እንደው ይሆናሉ ተጫወትካቸው ስንለው ምን ስንት ይሆናል 300 400 ሲል አብይ ደብለኛ ኧረ ጥሌ እኔ ጋር እንኳን ያለው 1000 ነው።
እሱ አያስታውስም፣ ሁሌ መጫወቱ ነው እንጂ።
እኔ ጋር እንኳን ይሆናል እንግዲህ። ከዛ እዛች ጋር ምን ጠየቅኩት፣ እንደው ከነዚህ ሁሉ ዘፈኖች በጣም ማትረሳው፣ የምትወደው፣ የኔ ነው የምትለው፣ የምታደላለት ዘፈንህ የትኛው ነው አልኩት። ምን አይነት ጥያቄ ነው የምጠይቀው? እንደ መቆጣታት ከዚህ ሁሉ ልጆቼ ይሄን ወዳለሁ ልልህ ነው እንዴ? በጣም አምኜበት ነው የተጫወትኩት፣ ወድጃቸው በጣም ስሰማቸው ደስ የሚሉኝ ይሄን ወዳለሁ ይሄን እጠላለሁ ልልህ ነው እኔ?
ሁሉንም ነው የምወደው።
ሁሉንም ነው የምወደው አይነት አለ። ግን ጥሌን ስለመረምረው እንዲህ ይበል እንጂ በጣም የሚወዳት ዘፈን አለችው። ብዙ ትልልቅ መድረኮች ላይ ሲጋበዝ ወዲያው የምትመጣለት የነፍሱ የሆነች ሙዚቃ አለችው። የትዝታዬ እናት የምትለው የሻምበል አፈወርቅ ዮሐንስ የትዝታዬ እናት እያለ የሚጫወተው እና ስለዚህ ሁሉም ሰው የራሱ የሆነ የሚያደላው አለ። ልጆችም እኮ ቢሆን አራት ልጆች ቢኖር የሆነ ብቻ
የተወሰነ percent። አዎ፣ ግን አንተ አሁን የጂጂን አልነገርከኝም። ዞሮ ዞሮ አንተ አሁን እንደው በተወሰነ percent ቢሆን የምታደላበት ዘፈን ይኖራል ብዬ አስባለሁ። እና
ስለዚህ እጅጋየሁ ሽባባው መምረጥ በጣም ከባድ ነው። የእጅጋየሁ ሽባባውን ግን ደግሞ ብዙ element ኦች ውስጡ የገቡበት ከብዙ ነገር አንጻር የሚተነተን ተተንትኖ ማያልቅ ሌላ የቤት ስራ የሚሆን የሚያሳስብ የሆነ ሙዚቃ አላት። እኔ masterpiece የምለው በቃ የሙዚቃዎች ሁሉ ልዕለ ሙዚቃ የሚባል ሙዚቃዋ ትዝ አለኝ የእኛ ቤት ጨዋታ፣ ሳቅ ጨዋታው የምትጫወትበት እናት አባቷን፣ እህት ወንድሞቿን፣ አካባቢዋን፣ ያደገችበትን የተወለደችበትን ወንዙን፣ ተራራውን ትዝ አለኝ እያለች የምትጫወተው ዛሬ የሰው ከብት እያየሁ እያለች ድንቅ ሙዚቃ ነው። በጣም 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 በከፍታ ላይ ያለ ወደር የማይገኝለት ሙዚቃ ነው። ለምንድን ነው ወደር የማይገኝለት ምለው? አንደኛ እጅጋየሁን ስናጠናት style ዋ፣ ዘዬዋ ለየት ያለ ሆኖ ግን የሚጥም ከየት መጣ ስትል እዚሁ ኢትዮጵያ ውስጥ የተወለዱ እና ያደጉ ኢትዮጵያዊ የሆኑ ዘዬዎች፣ style ኦች፣ ድምፆች አሉ። ለምሳሌ አሚናዎች፣ አሚና የሚባሉ ድሮ ሌሊት ሌሊት ከምሽቱ 7 ሰዓት፣ 8 ሰዓት፣ 9 ሰዓት በየቤታችን ይመጡና በዛ ሌሊት በጣም በሚያምር የድምፅ ቅላጼ እናቶቻችንን፣ አባቶቻችንን፣ ወንድሞችን እያስታወሱ፣ እዛ ቤት የሞተ የተለየም ካለ እሱን እያስታወሱ፣ እያዜሙ፣ እያሞገሱ፣ ሀዘንም ካለ እያጽናኑ ምን እያሉ በሚስረቀረቅ ድምፅ የሚለምኑ፣ እግዜር ይስጥህ እግዜር ይስጥሽ ብለህ ማትመልሳቸው፣ ያለህን ልብስም ይሁን ምን የምትሰጣቸው የእነሱን ድምፅ የአሚናዎችን ድምፅ ወስዳለች፣ ዜማ አድርገዋለች። ከነሱ ወስዳ ያ ተስረቅራቂው ድምፅ style ኡን የእነሱን style ወስዳለች። ሁለተኛው ወሎ ውስጥ እንግዲህ በእስልምና ሃይማኖት ውስጥ አንድ የተለየ ነገር አለ፣ መንዙማ የሚባል የወሎ ሙስሊሞች የሚጠቀሙበት መንዙማ። መንዙማ ፈጣሪ አላህን ማመስገኛ ዜማ ነው። ከዛ መዘየሪያ ነው፣ መመረቂያ ነው፣ ታሪክ መንገሪያ ነው፣ ባህል ማንነትን ማሳወቂያ ነው። በጣም የሚገርም ዜማ ነው መንዙማ እና ትልቅ እሴት ነው። ብዙ ያልሰራንበት የእስልምና ሃይማኖታችን ያመጣው እሴት ነው እና እሱን አልተጠቀምንበትም። እጅጋየሁ ሽባባው እሱን ወስዳለች። የመንዙማን style የዜማውን ወስደዋለች። ከዛ ውጭ ኢትዮጵያ እንደምታውቀው በአምስተኛው በስድስተኛው መቶ ክፍለ ዘመን ቅዱስ ያሬድ የተባለ እጅግ ምጡቅ የሆነ ዛሬም ድረስ አገልግሎት ላይ ያለ ዜማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በየትኛውም ቦታ እስከ ዛሬ ድረስ እንግዲህ ለ1600 ዓመት ያህል የቆየ እና ያለ ዜማ የለም በምድር ላይ፣ እስካሁን ድረስ አለ። ቅዱስ ያሬድ በጣም ደራሲ ነው፣ ዜማ አውጪ ነው። እና ከሱ ዜማዎች ውስጥም እንደዚሁ ከጉባኤው ቃና፣ ከአቋቋሙ፣ ከምኑ ወስዳለች። እነዚህን ከምን ጋር ሰፋችው? ከኢትዮጵያ አራቱ ቅኝቶች ጋር አድርጋ ሌላ እሳቤ አመጣች። የራሳችን ሆነው የምንሰማቸው ምንጓጓለት ድምጿን ምንጓጓለት አብዛኛዎቹ እነዚህ ቀለማት ትዝ አለኝ የኛ ቤት ጨዋታ ውስጥ አሉ እና እያታደኝ ወደ የምትዘረዝርባቸው እንደገና በጥቅስ ውስጥ ጥቅስ አለ። እንደዚህ ሲጫወት እንደዚህ እየተጫወተ እያለች የምታዘ ጥቅስ ሁሉ እየጠቀሰች የዘፈን ጥቅስ ማለት ነው። በጣም እኮ የሚገርም እና እንደዚህ ዘፈነ ምናምን እያለች እና በጣም የሚገርም style አለ እና የተከማቹበት ትልቅ ሙዚቃ ነው። እና እንዴት አስባ ሰራችው? እንዴት አድርጋ በጣም የምትገርም ልጅ ናት። እና ያ ትልቁ ልዕለ ሙዚቃ masterpiece የሚባል እሱ ነው የምወደው።
እንትን ይመስለኛል አንዳንዴ እንግዲህ መክሊት ማግኘት ነው አለ ትልቁ ነገር። መክሊትን ካገኘ የእግዚአብሔር ጸጋ ሲጨመርበት ታምር መፈጠር ይችላል ብዬ አስባለሁ። እና የብዙዎቻችን ችግር መክሊታችንን አለማግኘታችን ይመስለኛል። እና ይሄ የኔ ግምት ነው። ጂጂ መክሊቷን አግኝታለች፣ ግን ያገኘችው መክሊት ደግሞ በአግባቡ ተጠቅማበታለች ብዬ አስባለሁ። አሁን አንተ ይሄን ዘፈን ጠቀስክልኝ እንጂ አባይንም ብትመለከተው ሁሌ ስለ አባይ ስትሰማ ሁሌ አዲስ ነው። ሁሌ አባይን በሰማህ ቁጥር ስለ አድዋ የዘፈነችውን ስትሰማ ሁሌ የሚነግር ነገር አለ። ከዛ ውጭ ግን ለእኔ ደግሞ ብለህ ብትጠይቀኝ አባ ዓለም ለምኔን ስሰማ ሌላ ዓለም ላይ ነው የሚወስድህ እና እዛ ጋር የምትጠቀማቸው የግጥም verse ኦች የሚገርሙ ናቸው። ምንድነው ቀኑዬ አላድርም ሳልሰራ ኩነኔ ምን ብለህ ታስበዋለህ? እያንዳንዳችን በግል ህይወታችን ውስጥ የየዕለት እንቅስቃሴያችንን አስበነው እናውቃለን ወይ? ምን ያህል ሰው እናስቀይማለን? ምን ያህል ሰው ይህን አስበነው እናውቃለን? እያንዳንዷ ነገር እሷ deep እንደምትገባበት አመላካች ነው። ለዚህ ደግሞ ጸጋው ካልሰጠ እዛ ሙያ ላይ ብቻ ስላለ ትሰራዋለህ ብዬ አላምንም በግሌ። እና መክሊት ሰጥቷታል። መክሊቷን በትክክሉ አውቃው ተጠቅማበታለች። ምናልባትም ያ ይሆናል በዚህ ከፍታ ልክ ያወጣት ብዬ ነው እማስበው።
እኮ ራሴን አጽድቼ ነው የመጣሁት እኮ፣ ሁሉንም ወዳለው ምናምን።
ከባድ ነው። ልክ ነው። የጂጂን ዘፈን አንዱን ከአንዱ መምረጥ እንዳልከው ጥቤ በጣም ይከብዳል። ያው እንግዲህ ጥያቄ ስለሆነ አንዱን መምረጥ ስላለብህ ነው።
ኮርፉ ሌሎቹ ዘፈኖቹ አንዱ በጣም
አዎ፣ አይ አንዱን of course ከአንዱ መለየት ይከብዳል። ግን አሁን እንጅባራ የነበረው ግብረ መልስስ ምን ነበር? እንግዲህ ጂጂ በብዙዎች ልብ ውስጥ ያለች ተወዳጅ ድምፃዊ ነች። ይህንን ማንም አይክድም። የክብር ዶክትሬት ዲግሪ ሰጣት ሲባልም ብዙዎች ደስታቸውን ገልጸዋል። ግን አንተ በስፍራው ስለነበርክ ልክ ያ ስነስርዓት ሲካሄድ የነበረው atmosphere ምን ይመስል ነበር? Atmosphere ኡ ማወቅ ፈለግኩኝ። እንግዲህ በቦታውም
በጣም ጥሩ ጥያቄ ነው። እኔም ወደ እንጅባራ ሲሄድ እሱን ስሜት ለማወቅ ምንድን ነው አሁን ጂጂ እንጅባራ አካባቢ ምንድን ናት፣ ምን አይነት ስሜት ውስጥ ያውቋታል የሚል አካባቢ ሰው ዩኒቨርሲቲው እንዳወቃት በደንብ እንዳወቃት ገብቶኛል። በጻፈው በተዘጋጀበት ሁኔታ ከዩኒቨርሲቲው ይሄ ሴኔት እና ምሁራን ጋር ምንም ጥርጣሬ የለኝም። በዛ ምንም ተወያይተውበት ምን ወደ ውስጣቸው ከተው internalize አድርገው አውቀው ነው የሚሄደው ነው። ግን እዛ ከተለያየ ቦታ ወላጆች መጥተዋል ልጆቻቸው ሊያስመርቁ። ተመራቂ ወጣቶች አሉ፣ በዲግሪ የሚመረቁ፣ በማስተርስ ዲግሪ የሚመረቁ እነሱ አሉ እና የእነሱ ደግሞ ቤተሰቦች እንደዚህ አሉ። እና እዛ ውስጥ ጂጂ ምን አይነት ናት የሚል ነው የነበረኝ ስሜት። እና በጣም ስሜት የሚነኩ ነገሮች አሉ። በጣም ሰው ውስጥ በዚህ ደረጃ ለምሳሌ ተመራቂዎቹ የራሳቸው ምረቃ አይደለም በዛ ሰዓት የሚያስደስታቸው የነበረው፣ እንግዲህ ወላጅ ምን ለፍቶ ተመርቀዋል፣ ዲግሪ ይዘዋል፣ ማስተርስ ይዘዋል። ትልቁ የሚያስጨዋቸው አዳራሽ ውስጥ የጂጂ ስም ሲነሳ እንትኑ tone ኡን እየጠበቅኩ ሰማ ነበር። ስለ እነሱና ስለ ጂጂ፣ ስለ ራሳቸው እንኳን ደስ ያላችሁ ለዚህ በቃችሁ ምናምን ሲባል ደስ ብሏቸው ያጨበጭባሉ። እንደገና የጂጂ ስም ሲነሳ ጂጂ እንኳን ደስ ያለሽ በሙሉ እዚህ እዛ ውስጥ ጂጂ በቃ የነገሰችበት ስሜት፣ በቃ ህዝብ ውስጥ ደስታ ያየሁበት፣ በቃ ያንን tone እየለካው አያው ነበር እና በጣም ያስደስተኝ ነው።
ሰላም ጤና ስጥልን። የተወደዳችሁ ተመልካቾቻችን እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት ረቡኒ የተሰኘውን አዲስ የሚዲያ ቻናል ነው። ረቡኒ የሀሌታ ቲቪ አጋር ሚዲያ ነው። የተለያዩ ፕሮግራሞችን ይዘንላችሁ እንቀርባለን። እንደምትወዱት፣ እንደምትዝናኑበት፣ እንደምትማሩበት ሙሉ በሙሉ እርግጠኛ ሆኜ እነግራችኋለሁኝ። ረቡኒ ሚዲያን ዛሬውኑ subscribe አድርጉ፣ like አድርጉ። የምንሰራቸው ስራዎች ላይ ደግሞ comment መጻፋችሁን አትርሱ።